የሚያደርጉበት ምክንያት ምን መሰላችሁ? እስክንድር ትግሉ እንዲጓፈጥ ይፈልጋል። አማራ እንዳያሸንፍ ይፈልጋል። በቻለው መንገድ መጥለፍ ይፈልጋል። ነገር ግን እሱ የመጣው ግን ታጋይ መስሎ ነው። እንዴት እንደመጡ እነ ሻለቃ ዳዊት የሚባሉ ምን እንደነበሩ፣ እስክንድር ምን እንደሆነ ሀሳቡ ከአስራት ወልደ ኢየሱስ ጋር መላው አማራ ተወካይ የለውም ብሎ አስቦ ፕሮፌሰር አስራት ለመላው አማራ ተወካይ የሚሆን አማራ አንድነት ድርጅት የሚል፣ መላው አማራ አንድነት ድርጅት መአአድ የሚል ሲመሰርት እስክንድር ከሁለት ከፈለና መላው ኢትዮጵያ አንድነት ድርጅት ብሎ ወጣ። ኢትዮጵያውያን የተባሉት ብሔር ብሔረሰቦች ብለው የሚያስቧቸው እኮ ዘጠኙ ክልሎች ጠንካራ ጠንካራ ተወካይ ይዘዋል። የአማራው ተወካይ ደግሞ አማራን የጨፈለቀ ባሪያ የሚያስደርግ ተወካይ ነው ብአዴን የነበረው። ስለዚህ ትክክለኛ ተወካይ ስለሌለው ተወካይ እንይዝና አማራ ሆነን አብረን መሳተፍ አለብን፣ መብታችን የሚያስጠብቅ ፓርቲ ሊኖረን ይገባል ብሎ ነው ፕሮፌሰር አስራት የመሰረተው። ይህንን ትግል ቀምቶ አማራ በኢትዮጵያ ብቻ ነው ማሰብ ያለብን ብሎ ቀማና ፍርስርስ አደረገበት። ፕሮፌሰር አስራት ወደ ጫካ ሲወጣ ኮሎኔል አሰግድ እንደጻፈው በመጽሐፉ ወለጋ አካባቢ ነው ደቡብ አካባቢ ነው የተገደሉ ምስኪን አማሮችን የእነሱን ደም ከሆነ ሽፍታ ጋር ሆኖ ተበቅሎ ወደ ጎንደር በረሃ ለመውጣት ሲመጡ ጥቆማ የጠቆመባቸው እስክንድር ነው። ይህንን እንግዲህ ሙሉ ማስረጃ የለኝም። ኮሎኔል አሰግድ ግን በመጽሐፍ የጻፈው እሱ ነው። አሁን አይደለም የጻፈው፣ ቆይቷል። ስለዚህ ይሄ ሰውዬ አማራን ርስት አልባ ያደረገው ሻለቃ ዳዊት እንደሆነ በባለፈው ነግራችኋለሁ አይደል? አልነገሯችሁ? መሬት ላራሹ በሚል መሬቱን ገፈፈው፣ እድገት ለህብረት በሚል ነፍጡን ገፈፈ። ከዚያ በኋላ ያ የተገፈፈ መሬት የሌለው አማራ መጤ ነው እየተባለ ከሀገር እየተፈናቀለ እየተባረረ ነው በሌሎች ሀገሮች። ሲባረር አልሄድም ሲል ደግሞ መጥተው በቆንጨራ ይገሉታል፣ ይጨፈጭፉታል። ራሱ እንዳይከላከል ነፍጡን ገፈውታል። ይሄ በባለፈው ነግሬያችኋለሁ። በዚህ መንገድ ይህን ሲያደርግ ከነበረ ሰውዬ ጋር በጋራ የሚሰራው እስክንድር አሁን በነዘመነ ላይ ዘመነን ተቀባይነት ለማሳጣት በወልቃይት ዙሪያ፣ በራያ ዙሪያ እነ ምሬ እነ ዘመነ ስማቸውን ማዝራት ጀምሯል። የሚመረምረው ህዝብ የአማራ ክልል ወይም የአማራ ህዝብ ችግር ቁልፉ የት ላይ እንዳለ ያውቃል። የሚመረምረው ህዝብ፣ ማይመረምረው ደግሞ በሞገደኝነት አሁንም ዘላለም ባሪያ ለመሆን ይሰራል፣ ይታገላል።
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ እንደምታዩት ብዙ ሰዎች የቲክቶክ ላይ ዛሬ ያዙ ይልቀቁኝ እያሉ ነው። ብዙ መላምት እየሰጡ ነው። ይሄ የአማራ ታጋይ አሰግድ መኮንን ይባላል። በጣም ጀግና ነው። ለአማራ የሚታገል ነው። ግን ባልታወቀ ነገር እጁን ሰጥቷል። የኔን መላምት ልናገር። በመጀመሪያ ደረጃ የአማራውን ፖለቲካ እንደምታዩት ነው። እኔ ጸባቸው ከማን እንደሆነ ራሱ አይታወቅም። እስካሁን የሚወራው አንዱ ከአንዱ ይበጫጨቃል እንጂ focus አድርጎ ጸባችን ከመንግስት ነው ጋር ብሎ የሚሄዱበት መንገድን እያየን አይደለም። በተለይ ቲክቶክ ላይ እንደምታዩት አንዱ በእስክንድር ነጋ በኩል ወግኗል፣ አንዱ በዘመነ ካሴ፣ አንዱ በናሰግድ፣ አንደኛው በማርሸት፣ አንደኛው በምን በምን እያሉ ብቻ በነመከተ ምናምን እያለ ብቻ እርስ በእርስ ቲክቶክ ላይ ሲባላ ነው የምታዩት። እጅግ በሚያሳዝን ሁኔታ አማራው ተበታትኗል። እውነት ለመናገር አማራ መሪ ማውጣት አይችልም። በማ ምክንያት? በራሱ ምክንያት። በተለይ social media ላይ ያሉት የምንም የወታደራዊ ብቃትና ችሎታ ያላቸው ሰዎች ስላልሆኑ ምን እያደረጉ ነው? እጅግ በሚያሳዝን ሁኔታ አማራን እየበታተኑት ነው። እንዴት በሚለው በቀላሉ ልናገር። አንድ የብልጽግና ሰው አምጡ፣ ወይም ደግሞ የመከላከያ ሰራዊት የኢትዮጵያ የምትሉት ይምጣ፣ እንዳለ ሚስጥርን እነ ዘመድኩን ብትላቸው፣ እነ ዋን አማራ የምትላቸው፣ እነ ዩሪ የምትላቸው ምናምን እየቀዱ በሙሉ ቁጭ ብለው የአማራ ሚስጥር ያሰሙልሃል። ሙሉ የአማራን የፋኖ ስትራቴጂ ቁጭ አድርገው ስማው፣ ማን ምን እንዳለ፣ ማን ምን እንዳለ፣ ማን ምን እንዳለ እያለ የአማራውን በሙሉ ታሪክ አውጥቶ ሲዘረግፍልህ ይውላል። እንደ አንድ የመከላከያ ሰራዊት ወይም ደግሞ እንደ ብልጽግና እንደዚህ አይነት ጥብስ የት ይገኛል? ንገሩኝ እስቲ። እነዚህ ሰዎች እውነት አማራን ለመጥቀም ነው? አማራን አንድ ለማድረግ ነው? ይሄን ሁላ ሚስጥር እያወጡ፣ በሚስጥር የተወሩ ነገሮችን በሙሉ አደባባይ እያወጡ የሚያሰጡት ለአማራ ለመጥቀም ነው ወይስ ሌላ አጀንዳ አላቸው? እኔ የሚያሳዝነኝ ምስኪን የአማራው ሕዝብ ነው። እንደነዚህ አይነት ርካሽ ሰዎች ምን እየሆነ ይሄዳል? የአማራ ሕዝብ እየተበደለ እየተበላ ይሄዳል። ጸባቸው የሚመስለው ወይ ከእስክንድር ጋር ወይ ደግሞ ከዘመነ ካሴ ጋር ወይ ደግሞ ከዝናቡ ጋር፣ እንደምታዩት ከወንድማችን ካሰግድ ጋር ከዛ ነው የሚመስለው። ከማርሸት ጋር ነው ጸባቸው የሚመስለው። ከብልጽግና እንኳን ጸብ ያላቸው አይመስልም። የአማራ አክቲቪስቶች ቲክቶክ ላይ የምታዩቸው ኮልኮሌዎች ቡድን ተቦዳድነው አንድ ከማድረግ ይልቅ፣ ሚስጥራቸውን ከመጠበቅ ይልቅ side ይዘው ሲባጨቁ ነው የማየው። አማራ መሪ ማውጣት አይችልም የምለው በምክንያት ነው። መሪ ለማውጣት ምንም ባልተፈጠረው ቀበሌ ባልተያዘ ጉዳይ ላይ መሪ ለማውጣት ተቧድነው ሲባሉ ነው የሚታዩት። እስክንድር ነጋም ለአማራ ነው የሚታገለው፣ ዘመነ ካሴም ለአማራ ነው። እንዲሁም አሰግድ ለአማራ ሲታገል የነበረ ወንድማችን ነው። ስለዚህ በትግል ላይ አንዳንድ ትያዛ ከዚህ በፊት እየረሳችሁት ይመስለኛል። ታስረዋል እኮ አብዛኛው፣ እነ ብዙዎቹ በትግል ላይ ያሉ ሰዎች እስር ላይ ነበሩ አይደል? ምን big deal አለው? አሁንስ ግን አማራውን የሚፈረካከሰው ብልጽግና ሳይሆን ራሱ አማራው ነው። በጎጥ ተቧድናችሁ አንድነት ሳይኖራችሁ እርስ በርስ እየተባላችሁ አሁንም ይሄንን ነገር ማስተካከል ሲቻል እንትናን ያስያዘው፣ እንትናን ያስበላው፣ እንትና ቤቱ ሄዶ ነበር፣ እንትና ጠቁሞ ነበር፣ እንትና በዚህ ገብቶ ነበር፣ እንትና በዚህ ወጥቶ ነበር፣ ሚስጥሩን ልንገራችሁ፣ ምን ላርግላችሁ እያላችሁ አማራን ስታቦኩ ስታቦኩ ትውላላችሁ። ለአማራ ሕዝብ ያ አይጠቅመውም። እንደ አማራ ሕዝብ መላምት ብዬ የማስበው አባቴ ዲያስፖራው ቢዝነስ ነው የሚሰራበት። እንዴት አይነት ቢዝነስ? ለምሳሌ ለናሰግድ ለነዝናቡ ምናምን ትንሽ ቻፓ ያሰባስቡና ይሰጣሉ። ከዛ እኛንን የምንመራችሁ ነው የሚሏቸው ቲክቶክ ላይ ያሉት ስንቦች ማለት ነው። አንዴ ገንዘብ ይሰጡና ከዛ በኋላ leverage ነው ይይዙባቸዋል። እነዚህ ሰዎች የሚነጋገሩትን፣ እነዚህ ሰዎች የሚያወሩትን ሚስጥር በሙሉ ይዘው ይዘረግፉታል እየመጡ። ስለዚህ እኔ social media ላይ ያሉት የአማራንን ባዮች ለአማራ የሚጠቅሙ ሳይሆን አማራን የሚያስጠቁ ወሮ በላ ሌቦች ናቸው ብዬ ነው የማስበው። የትኛው ትግራዋይ ነው፣ የትኛው የኦሮሞ ፖለቲከኛ ነው ሚስጥር እያወጣ እየመጣ እየዘረገፈ ህዝቡን የሚያስበላ? የትኛው? አንድም የለም። ስለዚህ የአማራ ታጋይ ነን የምትሉ ምንም አይነት እውቀት የሌላችሁ አማራውን እያስበላችሁ ስለሆነ የአማራ ህዝብ እንደ ህዝብ የምልህ ጥያቄ ከተመለሰ ሰላም ይምጣል። አትሙት። ለዲያስፖራ ቆሾ ቆምቦሬ ብለህ አትሙት። አንድም ዲያስፖራ ወጥቶ ስለ አንተ የጮኸ ከለንደን ፋኖ በስተቀር የለም። ለንደን ፋኖ ከልቡ አማራ ነው። ከዛ ውጭ ያለው ቆሾ ቆምቦሬ ነው። ስለዚህ አሁንም ለአማራ ልጆች የማስተላልፈው መልእክት ዲያስፖራው ጥብስ ነው ያደረገው። በሙሉ ግባ እናየው። እንትና ሲያዘው፣ እንትና ሲያዘው፣ እንትና ሲያዘው፣ እንትና ሲያዘው እየተባለ እየተባሉበት። ስለዚህ ለአማራ የማይጠቅም ስለሆነ አማራ ጥቅሙን በማያስነካ መልኩ ጥያቄዎቹ ተመልሰው ተስማምቶ ቢኖር ጥሩ ነው ብዬ አስባለሁ። አለበለዚያ ዲያስፖራውን ተመክተ የምታደርገው ነገር በሙሉ አማራን ያስበላል። አሁንም የቲክቶክ ኮልኮሌዎች አማራን ከመገነጣጠል ይልቅ አንድ ብታረጉት ይበጃል። አለበለዚያ ይሄ ሁሉ ትግል ዜሮ ዜሮ ነው የሚገባው። ቃል ለምድር ለሰማይ የምታቦኩበት፣ ሚስጥራቸውን የምትዘረግፉበት መድረካችሁ ስለሆነ እንኳን ደስ ያላችሁ። አማራውን በየጊዜው አስበሉ ትላል። የአማራ ሕዝብ ግን ከዚህ ብትነቃ፣ ከዲያስፖራ ሌባው ብትነቃና በራስ መንገድ አንድ ሆነ ብትታገል ውጤታማ ትሆናለህ ብዬ አስባለሁ። ሰላማችሁ ይብዛልኝ። መልካም ቀን።
ይህ የሚያደርጉበት ምክንያት ምን መሰላችሁ? እስክንድር ትግሉ እንዲጓፈጥ ይፈልጋል። አማራ እንዳያሸንፍ ይፈልጋል። በቻለው መንገድ መጥለፍ ይፈልጋል። ነገር ግን እሱ የመጣው ግን ታጋይ መስሎ ነው። እንዴት እንደመጡ እነ ሻለቃ ዳዊት የሚባሉ ምን እንደነበሩ፣ እስክንድር ምን እንደሆነ ሀሳቡ ከአስራት ወልደየሱስ ጋር መላው አማራ ተወካይ የለውም ብሎ አስቦ ፕሮፌሰር አስራት ለመላው አማራ ተወካይ የሚሆን አማራ አንድነት ድርጅት የሚል፣ መላው አማራ አንድነት ድርጅት መአአድ የሚል ሲመሰርት እስክንድር ከሁለት ከፈለና መላው ኢትዮጵያ አንድነት ድርጅት ብሎ ወጣ። ኢትዮጵያውያን የተባሉ ብሔር ብሔረሰቦች ብሎ የሚያስቧቸው እኮ ዘጠኙ ክልሎች ጠንካራ ጠንካራ ተወካይ ይዘዋል። የአማራው ተወካይ ደግሞ አማራን የጨፈለቀ ባሪያ የሚያስደርግ ተወካይ ነው ብአዴን የነበረው። ስለዚህ ትክክለኛ ተወካይ ስለሌለው ተወካይ እንይዝና አማራ ሆነን አብረን መሳተፍ አለብን፣ መብታችን የሚያስጠብቅ ፓርቲ ሊኖረን ይገባል ብሎ ነው ፕሮፌሰር አስራት የመሰረተው። ይህንን ትግል ቀምቶ አማራ በኢትዮጵያዊነት ብቻ ነው ማሰብ ያለበት ብሎ ቀማና ፍርስርስ አደረገበት። ፕሮፌሰር አስራት ወደ ጫካ ሲወጣ ኮሎኔል አሰግድ እንደጻፈው በመጽሐፉ ወለጋ አካባቢ ነው ደቡብ አካባቢ ነው የተገደሉ ምስኪን አማሮች እነሱን ደም ከሆነ ሽፍታ ጋር ሆኖ ተበቅሎ ወደ ጎንደር በረሃ ለመውጣት ሲመጡ ጥቆማ የጠቆመባቸው እስክንድር ነው። ይህንን እንግዲህ ሙሉ ማስረጃ የለኝም። ኮሎኔል አሰግድ ግን በመጽሐፍ የጻፈው እሱ ነው። አሁን አይደለም የጻፈው፣ ቆይቷል። ስለዚህ ይሄ ሰውዬ አማራን ርስት አልባ ያደረገው ሻለቃ ዳዊት እንደሆነ በባለፈው ነግራችኋለሁ አይደል? አልነገሯችሁ? መሬት ላራሹ በሚል መሬቱን ገፈፈው፣ እድገት ለህብረት በሚል ነፍጡን ገፈፈ። ከዚያ በኋላ ያ የተገፈፈ መሬት የሌለው አማራ መጤ ነው እየተባለ ከሀገር እየተፈናቀለ እየተባረረ ነው። በሌሎች ሀገሮች ሲባረር አልሄድም ሲል ደግሞ መጥተው በቆንጨራ ይገሉታል፣ ይጨፈጭፉታል። ራሱ እንዳይከላከል ነፍጡን ገፈውታል። ይሄ በባለፈው ነግሬያችኋለሁ። በዚህ መንገድ ይህን ሲያደርግ ከነበረ ሰውዬ ጋር በጋራ የሚሰራው እስክንድር አሁን በነዘመነ ላይ ዘመነን ተቀባይነት ለማሳጣት በወልቃይት ዙሪያ፣ በራያ ዙሪያ እነ ምሬ እነ ዘመነ ስማቸውን ማዝራት ጀምሯል። የሚመረምረው ህዝብ የአማራ ክልል ወይም የአማራ ህዝብ ችግር ቁልፉ የት ላይ እንዳለ ያውቃል። የሚመረምረው ህዝብ፣ ማይመረምረው ደግሞ በሞገደኝነት አሁንም ዘላለም ባሪያ ለመሆን ይሰራል፣ ይታገላል።